ታዋቂና ተወዳጁ የኦሮሞ ፖለቲከኛ ጃዋር መሐመድ በአደባባይ ለፋኖ ድጋፉን ገልጿል። ጠቅላይ ሚኒስትሩን ደግሞ ባልተጠበቀ ሁኔታ ሲያወግዝም ተስተውሏል።
ግን ዝም ብለን እንመለከታለን? ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው።
በኦሮሞ ፖለቲካ ፈርቀዳጅ ከሚባሉት መካከል የኦሮሞ ትግል ችቦን ያቀጣጠለ ማለት ይቻላል። በተለይ በማህበራዊ ሚዲያ በፌስቡክ ገጹ የምታወቀው ጀዋር መሐመድ መንገድ በማዘጋት፣ ወጣቶችን ትዕዛዝ በማሰጠት። ታዲያ ጀዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ወያኔ ላይ ሰጣ ገባ የነበረው ከባዱ የኦሮሞ ቲንታክ ፖለቲከኛ እንደሆነ ይነገራል። ለኦሮሞ አስቦ ይጨነቃል ይባላል። የኋላ ኋላ ደግሞ ጥላቻን ሁላ የሰበከ ነው ማለት በርካቶችም ሲቆጡም ተስተውሏል። በተለይ ያኖሌ ሐውልትን ኦሮሞና አማራን ለማስጨፍጨፍ የሄደበት መንገድ ተገቢ እንዳልሆነ ጭምርም ነው። የኋላ ኋላ ግን ኦሮሞና አማራ በአንድነት ሪፎርም ሲጀምሩ ደግሞ በመጨረሻ አማራና ኦሮሞን ደግሞ አንድ በማድረግም የተቻለውን ሁሉ አድርጓል። ጀዋር ፖለቲካን አስልቶ እንደሚንቀሳቀስ በርካቶች ይናገራሉ። በአደባባይ ላይ ስለ ፋኖ በመሰክርም ፋኖ ግን ሊቀበል እንዳልቻለው የወጡት መረጃዎች ያሳያሉ። አዎ፣ ጀዋር መሐመድ ልክ ነው። ፋኖ ጀግና ነው። ፍቅር ፈላጊ፣ ሰላም ፈላጊ ነው። ሰላም እያሳጣለው መንግስት ነው። ይህ ማለቱ ልክ ሆኖ ሳለ ግን ለምን ለአማራ ተቆርቋሪ ነኝ አለ? ከዚህ በፊት የአማራና ኦሮሞን ህዝብ አልፎም ራሱ ከአማራ የተወለዱትን የኦሮሞ ተወላጆችን ዲቃላዎች ብሎ ሲሳደቡም ሲሳለቅም ተስተውሏል። ታዲያ ጀዋር መሐመድ ከአብይ አህመድ አይበልጥም ወይ? በጣም በሚያሳዝን ሁኔታ ለአማራ ያለው ጥላቻ። አብይ አህመድ እንደምታወቀው በአደባባይ በድሮን ቢያስቀጠቅጥም በርካቶች ደግሞ የተለያየ ሀሳብ ያነሳሉ። የኋላ የእውነት እውነት የምታየው ጀዋር መሐመድ የአማራ ትግል ውስጥ መግባት የለበትም። እሱ ስልጣኑን አስልቶ ጠቅላይ ሚኒስትር ፍላጎት ስላለው ነው። ይህ ሊታወቅ ይገባል። የአማራ ወጣት ሊነቃ ይገባል። በአንድነትና በህብረት ይህን ፋሽስታዊ መንግስት እስከ ወዲያኛው ከዚህ በኋላ አስተካክሎ ነገሮችን በስልጣን ክፍፍልም የአማራ ህዝብ ለራሱ በቂ ነው። ሌላ ኃይል አያስፈልገውም። እስካሁን ድረስም እየተዋደቀ ነው። ጀዋር ተናገረ አልተናገረ ምንም የሚጨምረውና የሚቀንሰው ነገር እንደሌለ ጭምርም የአደባባይ መረጃዎች ናቸው። ጀዋር መሐመድ የበግ ልብስ ለብሶ፣ የበግ ቆዳ ለብሶ መጣ እንጂ ውስጡ ተኩላ እንደሆነ በርካቶችም እየገለጹ እንደሆነ ጭምርም ነው እየገለጸ ሀሳባቸው። በጣም የሚያሳዝነው ግን በዚሁ በአማራ ፖለቲካ ውስጥ ማንም ገብቶ እንደፈለገ የሚያገላብጥበት ዘመን እንዳበቃለት ጭምርም ነው። ከኦሮሞ ፖለቲካ ስለከሰረ አሁን ደግሞ ወደ አማራ ፖለቲካ ገብቼ እንደዚህ አድርጌ እንደዛ አድርጋለሁ ማለት አይሰራም። ሸዋ ሸዋ በአደባባይ እንደ ጠቅላይ ሚኒስትሩ በአማራ ህዝብ ላይ የቀለደ የለም። ጀዋርም ደግሞ ቢመጣ አስቡት በማለት በርካቶችም የገለጹ ናቸው። የፋኖ አካሄድ አሁን እያስመሰከረ ነው። ጀዋርም አፍ አውጥቶ ይናገራል። ፋኖ ወደፊት መቀጠሉን ስለተያዘ ጀዋር መሐመድ ተስፋ በመቁረጥ ስሜት ውስጥ ሆኖ እንጂ የአማራን ህዝብ ድጋፍ አይፈልግም። ምክንያቱም ኦሮና አማራን በአንድነት እንዲሆን አይፈልግም። ኦሮሚያን ለመገንጠል የሚፈልግ ሰው ነው። አምቦ ላይ ወስዶ የኦሮሚያ ካርታ ያስቀመጠ ሰው ነው። ይህ ሰው ነው እንግዲህ ለአማራ ተቆርቋሪ ነኝ ብሎ እየመጣ ያለው። በአደባባይ እውነታዎችን የሚያሳዩት ምናልባት ታምራዊ ለውጥ ካልሆነ በስተቀር የጀዋር መሐመድን ልብ ማግኘት እንደማይቻል ጭምርም ነው። ለፋኖ ትግል እነ ዘመን ያሉ ውጭ ሀገር ደግሞ የአማራ ተወላጆች አሉ። ለአማራ ተቆርቋሪዎች፣ ለፍትህና ለእኩልነት አልፎም ደግሞ ከኦሮሞ ተወላጆች መካከል ቶሎሳ የሚባለው በቂ ነው ለአማራ ትግል። እና በጣም የሚያሳዝነው በአማራ ትግል ፖለቲካ ስም የምነገድበት ጀዋር መሐመድ ዳግም ደግሞ እድል እንደማያገኝ ጀምረም የአማራ ተወላጆች ቢገልጹም በከፊል ደግሞ ጀዋር መሐመድን ልክ ነው ብላሉ። አዎ፣ ጀዋር መሐመድ የተናገረው ልክ ነው። ግን በአደባባይ የአማራ ሕዝብ ላይ እየተካሄደ ያለው ጭፍጨፋ በጣም ያሳዝናል። ምናልባት ጀዋር መሐመድ ስልጣን ላይ ቢሆንስ በማለትም በርካታ የኦሮሞ ተወላጆችን ጥሪ በማቅረቡ በርካቶች በመንጫ በተለያዩ ባራር አካባቢ የተገደሉት የአማራውን ደም ይፋረዳል። አማራ ህዝብንስ መች ነጻ ጥሩ እረፍት ሰጠ በማለትም ነው አንዱ ከበዳዮች መካከል። አብይ አህመድ ቀጥታ የአማራ ህዝብን በድሮን ቢጨፈጭፍም ወጣቶችን በማስጠራት ደግሞ አማራን ያስጨፈጨፈው ጀዋር መሐመድ ነው። ቅድሚያም መንገድ ያሳየውና ጠርጎ ያሳየው በማለትም ያ አይረሳም፣ አፍ አውጥቶ ይናገራል በማለትም ነው። ታዲያስ የአማራ ክልል ጦርነት፣ የአማራ ክልል ነገር ዋነኛው ተጠያቂ መንግስት ነው። ራሱ ሰላም ያልፈለገው መንግስት እንጂ ፋኖ ሰላም ፈላጊ ነው። ሁሌም ለሰላም ክፍት ነው። ክፍት የሚሆነውን ከዚህ በኋላ ብልጽግና መንግስት ካድሬዎች ስልጣናቸውን ስለቁ ብቻ ነው። በሰላማዊ መንገድ ጥያቄዎቻቸውን ጠይቆ ነበር። አሻፈረኝ ብለው በአደባባይ ጦርነት ያወጀው ህዝብን ያስጨፈጨፈው መንግስት ታሪክ ይቅር የማይለው ስህተት እንደሆነ ጭምርም ነው። መከላከያ ሰራዊት ያሳዝናል በማለትም ነው በርካቶችም እየገለጹ ያሉት። ስለ መከላከያ ሰራዊት አካሄድ እስከ መቼ ነው መከላከያ ሰራዊት የማይነቃው በማለትም፣ ምክንያቱም ነገሮቹ ሁኔታዎቹ መሬት ላይ ያሉት ሁኔታዎች መከላከያ ሰራዊት አማራ ክልል ይገባል ግን አይወጣም፣ ለምን ይመስላችኋል በማለትም በርካቶች ደግሞ ፋኖ በቆመ ይጠብቀኝ የጀመረው ብዙ ዘመናዊ መሳሪያዎችን እየታጠቀና ዘመናዊ መሳሪያዎችን አንገቱ ላይ እያደረገ እንደሆነ ጭምርም ነው። ለዚህ ሁላ ደግሞ እንዴት ነው ከጀርባው ወይ የከዳ ወይ የሞተ ወይም የተማረከ መከላከያ ሰራዊት እንዳለ ነው። በአሁኑ ሰዓት አማራ ክልል ብትሄድ ምርኮ በምርኮ ነው። መከላከያ ሰራዊት በፋኖ ቁጥጥር ስር እንደሆነ ጭምርም የደረሱን መረጃዎች ያሳያሉ።
ህዝብን ገሎ ህዝብን ከድቶ አይቻልም። ከህዝብ ጋር ታርቆና ህዝብ ጎን ቆሞ ነው። መከላከያ ሰራዊት ለህዝብ ነበር መቆም የነበረበት። ወንበር ጠባቂ አድርጎ እስከ መቼ ይቀጥላል? በዚህማ አሸናፊነት አይመጣም አይቻልምም። ጀዋር መሐመድም በአደባባይ አፍ አውጥቶ እየተናገረ ያለው ስለ ፋኖ ጀብድ ነው እየመሰከረ ያለው። በጣም የሚያሳዝነውና የሚያሳፍረው በአደባባይ በአማራ ህዝብ ደም ላይ ሲነግድ የነበረው መንግስት አሁን እየተነቃበት መጥቷል። በገዛ ወገኑ ቀኝ እጅ ብሎ ራሱ ጀዋር መሐመድን በክብር አስገብቶ ቤት ሰጥቶ ሁሉ ብዙ ሚሊዮን ብር የሸለመው መንግስት የኋላ ኋላ እየቆጨው ነው። ባጎረስኩት እጄ ተነከስኩኝ እንደማለትም በአደባባይ ጠቅላይ ሚኒስትር አብይ አህመድ በእንባ እየተናነቁ እንደሆነ ጭምርም ነው። ብልጽግና መንግስት የመጨረሻ ምዕራፍ ላይ ተቃርቧል። ወደዳችሁም ጠላችሁም ውድ ኢትዮጵያኖች ይህንን ቻናል ቪዲዮ በተደጋጋሚ ስንጭን ሪፖርት የሚያስደርጉት የብልጽግና ባንዳ ተላላኪ ጀሌዎች አሉ። በጣም የሚያሳዝኑት። ሌሎች ደግሞ በጣም በሚያሳዝን ሁኔታ አማራ ሆኖም ተላላኪ የሆኑት አሉ። በተደጋጋሚ ሪፖርት እያደረጉ ቪዲዮዎቻችንን ሺህ ጊዜ ሪፖርት ያደርጋሉ። እኛ ከ100 በላይ ቻናል አለን። እግዚአብሔር ይመስገን ጥበቡን ሰጥቶናል። እንዴት እንደሆነ የአማራ ትግልን ወደፊት እውነታውን በማስመልከትም መከላከያ ሰራዊት እንዳይሞት አሁንም ውድመት እንዳይደርስ አጠቃላይ የተቻለንን ሁሉ እናደርጋለን። ልብ ያለው ልብ ይበል። ቪዲዮን እንደፈለገ ሪፖርት እያደረገ የሚገባበት ታሪካዊ ስህተትና ታሪካዊ ውድቀት ነው። ልታሰብበት የሚገባው እንደሆነ ጭምርም ነው። የፋኖ አካሄድ ተገቢ ነው። በጣም በሚገርም ሁኔታ ከምን ጊዜውም በላይ በማለት በርካታ ምሁራኖችም የገለጹ ናቸው። አያስቆሙንም፣ ተስፋ አይቁረጡ። ከ100 በላይ ቻናሎች አሉን እኛ። በጣም የሚያሳዝነውና የሚያሳፍረው በዚሁ የአማራ ትግል እውነተኛ ድምፅ የምታፈን ይመስላችኋል። የንጹሐን ሞት ተጠያቂ የሆኑት አካላት ይጠየቃሉ በዓለም አቀፍ ፍርድ ቤት። የብልጽግና ተከፋይ የሚዲያ ባንዳ ጀሌዎችም አንገታቸውን የሚደፉበት የጊዜው ያ ጊዜ ቀርቧል፣ ሩቅ ነው አይደለም። በጣም በሚያሳዝን ሁኔታ በአደባባይ የአማራ ትግልን በማስመልከት በአደባባይ የሆኑት ያሉትን በማስመልከትም ነው ለእናንተ ይዘንላቸው መጣ ነው። ይህ ፋኖ ትግል ችቦ ከምን ጊዜውም በላይ ተቀጣጥሏል፣ ወደፊት ቀጥሏል። ከእንግዲህ ወደ 4 ኪሎ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። እስከ መቼ የአማራ ሕዝብን ጨፍጭፎ እስከ መቼ የአማራ ሕዝብን ገሎ ይቀጥላል የሚሉት ነገሮችም በዋነኝነት እየተነሱ ናቸው። ለዛ ሁላ ተጠያቂነት ይሰፍናል፣ ፊት ይሰፍናል። የትግራይ ተወላጆች ለሞቱበት ፊት ይሰፍናል፣ ይጠየቃል። የሚጠየቀው አካል ይጠየቃል። በሰሜን ሸዋሮቢት ከተማ ላይ የተገደለው በጣም በሚያሳዝን ሁኔታ በርካታ ንጹሃኖችም ተገሎበታል። ለዛ ሁላ ፊት ይሰፍናል። እያንዳንዱ ተጠያቂ እንደሚሆን ጭምርም ነው። የወያኔ ሰራዊትም ይሁን የመንግስት ሰራዊት እያንዳንዱ ጊዜው ተቃርቧል። በፋኖ ክንድ ኢትዮጵያ ነጻነቷን ታውጃለች፣ ይረጋገጣል። ጀዋር መሐመድ መጥቶ ዝም ብሎ መምራት እንዳይመስለው ፍኖተ ካርታ በትኖ ስላልተሳካለት ነው። ጀዋር መሐመድ ከአንድም ሁለቴ በመንግስት በኩል የተቻለውን ሁሉ ለመጠየቅ አድርጓል፣ አይሳካለትም። ከዚህ በኋላ በቅብብል ወይም በግዳጅ ሳይሆን በእኩልነትና በፍትህ በፍቅር ተቻችሎና ተከባብሮ አንዱ አንዱን አክብሮና ተቻችሎ ካልሆነ በስተቀር እንደማይቻልና እንደማይሳካለት ጭምርም የአደባባይ መረጃዎችና እውነታዎችን በማስመልከትም ነው ለእናንተ ይዘንላችሁ የመጣ ነው። የጀዋር አካሄድ ሀገርን የማተራመስ እንጂ ሀገርን አንድ የማድረግ ስራ እንዳልሆነ ጭምርም ነው። እሱ በመሀሉ ገብቶ ሰተት ብሎ 4 ኪሎ ሊገባ ፍላጎት እንዳለው ጭምርም የአደባባይ እውነታዎችንና መረጃዎችን በማስመልከትም ነው ለእናንተ ይዘንላችሁ የመጣ ነው። ከምን ጊዜውም በላይ ቲንታጉና ተወርዋሪው ነበልባሉ ፋኖ ታሪክ እየሰራ እንደሆነ ጭምርም መሬት ላይ ያለው መራራቅ እንደሆነ ጭምርም ዋጥ ማድረግ እንዳለባቸው ጭምርም የደረሱን መረጃዎች ያሳያሉ። ይህንን ቻናል ኢትዮጵያ ኢንፎ ለወቅታዊና ታማኒ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።